የሐዋርያት ሥራ ምዕራፍ 1 እስከ 12 ስለ ምን ይናገራል? የሐዋርያት ሥራ ምዕራፍ 1 እስከ 12 ከኢየሱስ ትንሣኤና ዕርገት በኋላ የክርስቲያን ቤተ ክርስቲያን አጀማመርን ይሸፍናል። በሐዋርያት ሥራ 1፣ ኢየሱስ ለደቀ መዛሙርቱ መንፈስ ቅዱስ በእነርሱ ላይ በወረደ ጊዜ ኃይል እንደሚቀበሉ ነገራቸው። ከዚያም ወደ ሰማይ ዐረገ፣ ደቀ መዛሙርቱም ለጸሎት ወደ ኢየሩሳሌም ተመለሱ። እና በይሁዳ ምትክ ማትያስን መረጡ። ይህ ምዕራፍ የቤተ ክርስቲያንን መወለድ መድረክ ያዘጋጃል። የሐዋርያት ሥራ 2 የመንፈስ ቅዱስን መምጣት በጴንጠቆስጤ ቀን ይገልጻል። ደቀ መዛሙርቱ በተለያዩ ቋንቋዎች መናገር የጀመሩ ሲሆን ከተለያዩ ብሔራት የተውጣጡ ብዙ ሰዎች በራሳቸው ቋንቋ ወንጌልን ሰሙ። ጴጥሮስ ኃያል ስብከት። ንሰብከሎም 3000 ምኽንያቱ ድማ ተጠምቀሎም። ይህም የቤተ ክርስቲያን ፈጣን እድገት ጅምር ነው። ከምዕራፍ 3 እስከ 7 የሚያተኩረው በኢየሩሳሌም በነበሩት የጴጥሮስ እና የጥንት ሐዋርያት አገልግሎት ላይ ነው። ጴጥሮስ አንካሳን ፈውሷል፣ ይህም ተጨማሪ ስብከት እንዲስፋፋና የሃይማኖት መሪዎች ተቃውሞ አስከትሏል። ሐዋርያቱ ዛቻ ቢሰነዘርባቸውም ኢየሱስን ከሞት የተነሣው መሲህ መሆኑን በድፍረት አውጀዋል። እስጢፋኖስ፣ ታማኝ አገልጋይ፣ በድንጋይ ተወግሮ ተገደለ። የመጀመሪያው የክርስቲያን ሰማዕት ሆነ። ከምዕራፍ 8 እስከ 12፣ ወንጌል ከኢየሩሳሌም ባሻገር መስፋፋት ጀመረ። ፊልጶስ በሰማርያና ለአንድ ኢትዮጵያዊ ባለሥልጣን ሲሰብክ ክርስቲያኖችን አጥብቆ ያሳዳጅ የነበረው ሳውል ኢየሱስን አግኝቶ ጳውሎስ ሆነ። ጴጥሮስ መዳን ለሰዎች ሁሉ መሆኑን በማሳየት ለአሕዛብ እንዲሰብክ የሚመራ ራእይ አለው። ምዕራፉ የሚያበቃው ሄሮድስ በቤተ ክርስቲያን ላይ ባደረገው ስደት፣ ጴጥሮስን ከእስር ቤት በማዳን እና በሄሮድስ ሞት የእግዚአብሔርን በነገሥታትና በሥልጣናት ላይ ያለውን ኃይል በማሳየት ነው።